ዓለም ኢትዮጵያና ጉራጌን በማስጠራቱ አጋዝ የሚል ማዕረግ የተሰጠው እንዲሁም ደግሞ ኮማንደር የሚል ስምም የተጨመረለት አትሌት ሰለሞን ባረጋ ቅንጡ ሎጅ ሊገነባ ነው። ይህ ባለአምስት ኮከብ ሎጅ የሚገነባበት ቦታ የሚፈጀው ከባድ ገንዘብና አጠቃላይ ስለ መሰረተ ግንባታውም ሰለሞን የሰጠውን ሀሳብና አስተያየት በዝርዝር እንነግራችኋለን። የኢትዮጵያ አትሌቲክስ ፌዴሬሽን በ20ኛ ዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ እጩ አትሌቶችና አሰልጣኞችን ይፋ ማድረጉ ይታወሳል። የአትሌቶች ቅሬታና አቤቱታ ግን አሁንም ቀጥሏል። ለመሆኑ እነማን አትሌቶች እስካሁን ቅሬታቸውን አስገብተዋል የሚለውን በዝርዝር የምናየው ሌላኛው መረጃችን ነው። አዲስ ትራክ ተሰርቶ መጠናቀቁ ይታወቃል። ስለ አዲሱ ትራክ ታዋቂ አትሌቶችና አሰልጣኞች ሀሳብ አስተያየታቸውን ሰጥተዋል። በአዲሱ ትራክ እነማን ምናሉ የሚለውን እንነግራችኋለን። ሰላም ጤና ይስጥልን። ሁሉ ስፖርቶች ነን። ሁሉ ስፖርት ትኩረቱን በኢትዮጵያ አትሌቲክስ እያደረገና ከ100,000 በላይ subscriber ኦች ያሉት ብቸኛው የዩቲዩብ verified channel ነው። ይህ የሆነው በእናንተ ስለሆነ እናመሰግናለን። ዛሬ ስለ አትሌት ሰለሞን ባረጋ ብዙ አዲስ ነገሮች ተሰምተዋል። ከዚህ ውስጥ አንዱ እጅግ በከባድ ገንዘብ ማለትም በ300 ሚሊዮን ብር በላይ በሆነ ወጪ የሚገነባው ሎጂ ነው። ኮማንደር አትሌት ሰለሞን ባረጋ ከ300 ሚሊዮን ብር በላይ ወጪ የሚወጣበትን ይህን ሆቴል የሚገነባው በወልቂጤ ከተማ ጉብሬ ክፍለ ከተማ እንደሆነ ተሰምቷል። በዛሬው ዕለት እንግዲህ የመሰረተ ድንጋይ አስቀምጧል ሰለሞን። ኮማንደር አትሌት ሰለሞን ባረጋ ኢትዮጵያን በዓለም መድረክ በመወከል ውጤታማ የሆነ አትሌት ሲሆን አሁን ደግሞ ወደ ሆቴል ኢንቨስትመንት ዘርፍ መግባቱ ታውቋል። አትሌቱ የሚያስገነባው ሎጅ ለአካባቢው አዲስና ተመራጭ የቱሪስት መዳረሻም እንደሚሆን ይጠበቃል የሚል ሀሳብ እየመጣ ነው። እንግዲህ ኃይሌ ገብረስላሴ እነ ደራርቱ ቱሉን ጨምሮ በርካቶች እንግዲህ የቢዝነሶች ውስጥ ይገባሉ። አብዛኞቹ የሆቴልና ሞል ግንባታ ስራ እንደሚሰማሩ ይታወቃል። ቀነኒሳ በቀለን ጨምሮ ሰለሞን እንግዲህ የነባሮችን መንገድ እየተከተለ ይመስላል። በነገራችን ላይ ሰለሞን ባረጋ ስለ ሆቴል ግንባታው ሀሳብ አስተያየቱን ሰጥቷል። ሎጁ የመላው ጉራጌ ሕዝብ የሚያገለግል ነው ያለው። ከዛሬ ጀምሮ ወጣቱ ከማህበረሰቡ ጋር በቅንጅት የሚሰራ ነው ብሏል አትሌት ሰለሞን ባረጋ። ምክንያቱም ሰው ገንዘብ ስላለው ብቻ ማድረግ አይችልም። ማህበረሰቡ አጋዥነቱ ወሳኝ ነው። ለእኔም ድጋፍ ሊደረግልኝና ልታገዝ ይገባል የሚል ሀሳብ አስተያየት ሰጥቷል። በነገራችን ላይ ሰለሞን ባረጋ አሁን ላይ 25 ዓመቱ ላይ ነው የሚገኘው። በዚህ ጊዜ እንግዲህ በ300 ሚሊዮን ብር ሎጅ መገንባት ቀላል አይደለም። ቢሆንም ግን ላቡንና ድካሙን ያፈሰሰበት ነው። ሰለሞን በዩጅን 2023 በ3000 ሜትር 7:26.10 በመግባት ምርጥ ሰዓት ያስመዘገበ ምርጥ አትሌት ነው። 2 ማይልን ደግሞ በ2019 8:08.69 በመግባት አሸንፏል። ፓሪስ ላይ 24ን 10,000 ሜትር ማለት ነው በ26:44.48 በመግባትም ምርጥ ሰዓት ያለው ነው። እንግዲህ ቶኪዮ ኦሎምፒክም የአስደናቂ ወርቅ ሜዳሊያ በማምጣት የኢትዮጵያን ስምና ሰንደቅ ዓላማ ከፍ አድርጎ ማውለብለብ የቻለ ነው። በዓለም ሻምፒዮናም እንዲሁ በ5000 ሜትር በ2019 ዶሃ ብር በማምጣት የኢትዮጵያን ስም አስጠርቷል። በ23 ቡዳፔስት በ10,000 ሜትር የነሐስ ሜዳሊያ ባለቤት ነው። ከዛም በኋላ እንግዲህ በዓለም የቤት ውስጥ ሻምፒዮና በ22 ቤልግሬድ በ3000 ሜትር ወርቅ አለው። በ2018 በርሚንጋም 3000 ሜትር እንዲሁ የብር ሜዳሊያ፣ በ24 ግላስኮ 3000 ሜትር የነሐስ ሜዳሊያ አለው። ዳይመንድ ሊግ ላይ 2018 በ5000 ሜትር አንደኛ ወጥቷል። ከዛ በፊት እንግዲህ በዓለም ወጣቶች ሻምፒዮና በ2016 በባይኮዝ 5000 ሜትር ወርቅ አለው። በ2017 በተለይ ስሜን በአፍሪካ Junior Championship በ5000 ሜትር እንዲሁ ወርቅ በማምጣት በዓለም የቤት ውስጥ ሀገር አቋራጭ ሻምፒዮና በ23 ፓትረስ እንዲሁ ብር በማምጣት እንዲሁም ደግሞ በዓለም የወጣቶች ሻምፒዮና እዚህ ጎረቤታችን ኬንያ ላይ ወርቅ በ3000 ሜትር በማምጣት አትሌቲክስን በአስደናቂ ሁኔታ እየሄደበት ያለ አትሌት ነው። ይህ አትሌት በቅርቡ በሚደረገው የጃፓን ቶኪዮ ዓለም አትሌቲክስ ሻምፒዮና ኢትዮጵያን ከሚወክሉ አትሌቶች መካከል ነው። በ10,000 ሜትር በነገራችን ላይ በ1500 ሜትርም ሚኒማ ካሟሉ አትሌቶች አንዱ ነበር። ይሁንና ሰለሞን 1500 የሮጥኩት ለሚኒማ ሳይሆን የ10,000 ሜትር ላይ አጨራረስ እንዲረዳኝ ነው ማለቱ ይታወቃል። የሆነ ሆኖ ዛሬ አንድ ፈገግ የሚያሰኝ ንግግር አድርገዋል። የዛው የአካባቢ ወልቂጤ እዛ አስተዳዳሪ ምንድን ነው ያሉት? ሰለሞን የሆቴል ግንባታውንም እንደ ሩጫው አጨራረስ እንዲያፈጥነው እንጠይቃለን የሚል መልእክት አስተላልፈዋል። ሰለሞን መልካም እድል እንዲገጥመው እንመኛለን። እናንተም እንግዲህ መልካም እድላችሁ መልካም ምኞት ልትመኙለት ትችላላችሁ ለጀግናው አትሌታችን። ወደ ሌላ ጉዳይ እንለፍ።
20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ እንደሚደረግ ይታወቃል። ይህ ጊዜ ደግሞ ከአንድ ወር almost ያነሰ ጊዜ እየቀረው ነው። በኢትዮጵያም እንግዲህ ከሳምንት በፊት አትሌቶች ይፋ መደረጋቸው ይታወቃል በኢትዮጵያ አትሌቲክስ ፌዴሬሽን። ቢሆንም የእጩዎች ስም ዝርዝር ከታወቀ በኋላ ግን በቁጥራቸው ብዙ አትሌቶችና አሰልጣኞች ጥያቄዎችና ቅሬታቸውን ለፌዴሬሽኑ እያቀረቡ መሆኑ ተሰምቷል። ኢትዮ አትሌቲክስ እንደዘገበው ምርጫው በጣም የዘገየ፣ ሕግ ያልተከተለ፣ አሻሚና አወዛጋቢ መሆኑን በመግለጽ ቅሬታቸውን እያቀረቡ ይገኛሉ ተብሏል። ፌዴሬሽኑ ያስቀመጠ የቅሬታ ጊዜ ከዛሬ እንግዲህ ትናንትና ይቅርታ ከቀኑ 5 ሰዓት ላይ ተጠናቋል። በዚህም በ33ኛው ኦሎምፒክ የተገፋችው አትሌት ፍሬወይኒ ኃይሉ በ1500 ሜትር ልሳተፍ ይገባል ስትል ቅሬታዋን ማስገባቷ ተሰምቷል። ሌላኛው አስቀድሞ በተደረገው ምርጫ ቅሬታውን ያሰማው አትሌት ዮሚፍ ቀጀልቻ ነው። አትሌቱ 10,000 ሜትር በተጨማሪ 5000 ሜትር ሰዓት ስላሟላው ተጨማሪ መሮጥ ይገባኛል፣ ምክንያቱም እነ ጉዳፍም ተመሳሳይ ሰዓትና ሁኔታ ላይ ሆነው ሁለት ሩጫ ነው የሚሮጡ ማለቱ ተሰምቷል። በምርጫ ውስጥ ያልተካተተው አትሌት ገመቹ ዲዳ በ10,000 ሜትር ላይ ተጠባባቂ መሆን ይገባኛል ሲል ቅሬታውን ማስገባቱም ተሰምቷል። ዓለም አቀፍ ውድድሮች በመጡ ቁጥር የመርህ ጥያቄን የሚያነሳው አትሌት ጥላሁን ኃይሌ በ5000 ሜትር መካተት አለብኝ ሲል ዳግም ጥያቄ አንስቷል። የአትሌት ፓሪስ ኦሎምፒክ ከሄደ በኋላ እንግዲህ በእንባ ታጅቦ ለኢትዮጵያ ሕዝብ ያቀረበውን ጥሪ እናስታውሳለን። አሁንም ጥላሁን የአካሄድ ችግር አለ የሚል ጥያቄ አንስተዋል። በኦስሎ ዳይመንድ ሊግ 10,000 ሜትር አሸናፊና የዓመቱ ፈጣን ሰዓት ባለቤት የኔዋ ንብረት ቅሬታዋን ካስገቡ አትሌቶች አንዷ ናት። በቶኪዮ ዓለም ሻምፒዮና በእጩነት ያልተካተቱት አትሌቶች ለኢትዮጵያ አትሌቶች ማህበርና የሴቶች ኮሚቴ ተመሳሳይ ቅሬታ ማስገባታቸው ተሰምተዋል። ከአትሌቶች በተጨማሪ በርከት ያሉ አሰልጣኞች ቅሬታቸውን አሰምተዋል። ለሻምፒዮናው በርካታ አትሌቶችን ያስመረጡት ገመዶ ደደፎና ህሉፍ ደጎ ብዛት ያላቸው አትሌቶችን ስላስመረጥን ተጨማሪ ረዳት አሰልጣኝ ከቡድናችን ይካተት ሲሉ ቅሬታ ማቅረባቸው ተሰምተዋል። ከሁለቱ አሰልጣኞች በተጨማሪ ሙሉቀን ፍቅሬ ሁለት አትሌት ስላስመረጥኩኝ መካተት አለብኝ ሲል ቅሬታውን አቅርቧል። እስካሁን ድረስ ሁለት አትሌቶችን ያስመረጡ አትሌቶች መካተታቸው የሚታወቅ ጉዳይ ነው። የአሰልጣኝ ቅሬታ ዋነኛ መንስኤ ሁለት አትሌቶች ባስመረጠ በሚለው ሕግ አስመርጠ የተካተቱ አሰልጣኞች መኖራቸውና ደግሞ ያልተካተቱ መኖራቸው ቅሬታውን አስነስቷል ብለዋል ተስፋዬ አብዲሳ ቻይና አብዲ። የኢትዮጵያ አትሌቲክስ ፌዴሬሽን ቅሬታ ሰሚ ኮሚቴ አትሌቶችና አሰልጣኞች ያስገቡትን ቅሬታ ተመልክቶ በሚቀጥለው ሳምንት አፋጣኝ ምላሽ ይሰጣቸዋል ተብሎም እየተጠበቀ ነው። እንግዲህ የኢትዮጵያ አትሌቲክስ እንደዚህ ዓለም አቀፍ ውድድሮች በደረሱ ቁጥር እንዲህ አይነት ጭቅጭቆችና ንትርኮች አሉ። አዲሱ የስለሺ ስህን አስተዳደርም ወደ ስልጣን ከመጣ በኋላ እንግዲህ እነዚህ ቅሬታዎች ቀጥለዋል። እነዚህን ጉዳዮች ለአንዴና ለመጨረሻ ጊዜ መፍታት ግን ምናልባት አስፈላጊ ነው የሚል እምነት አለው ሁሉ ስፖርት። የኢትዮጵያ አትሌቶች በትራክ ለረጅም ጊዜ ሲቸገሩ ቆይተው እንደነበረ ይታወቃል። አሁን ግን አዲስ የትራክ ለአትሌቶች ተሰርቶ ተበርክቷል። ኢትዮጵያን አትሌቶች ባለፉት 5 ዓመታት በትራክ እጦት ብዙ መከራ አይተዋል። በትልልቅ ዓለም አቀፍ መድረኮች ላይ የተመዘገቡ ውጤቶች ላይም ትራክ አለመኖሩ ተጽዕኖ አለው ተብሎ ይታመናል። ይህ እንግዲህ በተወሰነ መልኩ መፍትሄ ያገኘ ጉዳይ ይመስላል። በመጠናቀቅ ላይ በሚገኝ አዲስ አበባ ስቴዲየም አካል በሆነ የልምምድ ማዕከል ደረጃውን የጠበቀ ትራክ ተሰርቶ ለአገልግሎት ክፍት ሆኗል። በተለይ ደግሞ መስከረም ወር ላይ በጃፓን ለሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶች በቂ ልምምድ ትራክ እንዲያገኙ እድል ፈጥረዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር ስለሺ ስህን መንግስት በኢትዮጵያ ያለውን የአትሌቶች የመለማመጃ ትራክ ችግር በመቅረፍ ለአገልግሎት ክፍት በማድረጉ አመሰግናለሁ ብለዋል። የትራክ ችግር ውጤታችን ላይ ትልቅ ተጽዕኖ ሲያሳርፍብን ነበር ያለችው የፌዴሬሽኑ ምክትል ፕሬዚደንት አትሌት መሰረት ደፋር በተደጋጋሚ ከባህልና ስፖርት ሚኒስቴር ጋር ንግግሮች መደረጋቸው ትልቁ ተግዳሮት መፍትሄ እንዲያገኝ አድርጓል ብላለች። አሰልጣኝ ሀጂ አደሉ በበኩላቸው ለዓመታት የተቸገርንበት የመለማመጃ ቦታ እጥረት ነበር፣ ይህ በመቀረፉ ደስተኛ ነኝ ብለዋል። ለቶኪዮ ዓለም ሻምፒዮና መጨረሻውን ዝግጅት ላይ በመሆናችን የተሻለ ውጤት ለማምጣት እንድንሰራ አዲሱ ትራክ ያግዛል ነው ያሉት። አትሌት ጽጌ ዱጉማ ትራኩ በቅርቡ ለሚደረገው የቶኪዮ ዓለም ሻምፒዮና ዝግጅት በመድረሱ ደስተኛ ነኝ። ሀገራችን በምንወክልበት የዓለም መድረክ የሕዝባችንን አደራ ለመወጣትና ውጤታማ ለመሆን እንሰራለን ስትል፣ አሰልጣኝ ኮማንደር ቶሌራ ዲንቃ ኢትዮጵያ አትሌቶች ሀገር ሆና በመለማመጃ ቦታ ማጣት አሰልጣኞችና አትሌቶች ብዙ የተንገላቱበት የትራክ ችግር በመቀረፉ ትልቅ እድል ነው ብለዋል። አትሌት በሪሁ አረጋዊ ደግሞ ተቸግረንበት የነበረው ትራክ ተሰርቶ አገልግሎት መጀመሩ አስደሳች ነው። አዲስ አበባ ስቴዲየምና ሌሎች ትራኮችም እንደሚሰሩ ተስፋ እናደርጋለን ብለዋል። አሰልጣኝ ረፉ ብርሃኑ ለዓመታት ዓለም ሻምፒዮናና ኦሎምፒክ በመጣ ቁጥር የምንፈተንበት የትራክ ችግር ተቀርፏል፣ ይህን ስላደረጉ እናመሰግናለን የሚል ጥያቄ አንስተዋል። የሆነ ሆኖ ኢትዮጵያ በእንዲህ አይነት ጉዳዮች ለረጅም ጊዜ ስትቸገር እንደነበረ ይታወቃል። ኢትዮጵያ ሳይንስ አካዳሚ ያለው ትራክ ትራክም እጅግ የፈራረሰ በመሆኑ ለአትሌቶች ልምምድ ለመስራትና ጤናቸውን ለመጠበቅ በቂ አይደለም። የሆነ ሆኖ የጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። ከአንድ ወር almost በአንድ ወር ከጳጉሜን ከጨመርናት ነው እንጂ አንድ ወር ያህል ጊዜ ነው የሚቀረው። ከጉዞ ጋር ስናስበው ለ8 ቀናት የሚቆይ ነው። ኢትዮጵያ አትሌቶች እንግዲህ ተመርጠው ዝግጅት አድርገዋል። አብዛኞቹ ወደ ሆቴል ገብተው ልምምድ እንዲሰሩም ጥሪ እየቀረበ ነው። ሁሉ ስፖርት ይህን ዘገባ በልዩ ሁኔታ እንደ ፓሪስ ኦሎምፒክ እና እንደ ናንጂንግ የቤት ውስጥ ሻምፒዮና እንዲሁም እንደ ቡዳፔስት ዓለም አትሌቲክስ ሻምፒዮና ሁሉ በልዩነት ይዘግብላችኋል። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየት ካላችሁ ጻፉልን። ያውና በቃው መልካም ጊዜ።